እግዚኦ እግዚኦ! አቤት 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 አቤት! እንደው ምን ሴጣን ሹክ ቢለው ነው? እንደው ምን ሴጣን ሹክ ቢለው ነው? ኧረ ወንድሜ እንዲህ አይነት ሰው አልነበረም። ወይ እንደው ወደሬ፣ እንደው በሞቱ በእናት በአባትሽ አጥንት የሆነብሽ፣ እንደው በፈጠረሽ አምላክ ይሄን ጉድ ማንም አይስማብን። ይሄን ጉድ ማንም አይስማብን። ማንም አይስማብን። ስማችን ነው የሚጠፋው። ስማችን ነው የሚጠፋው። አረ እንደው ማንም አይስማብን። እንደው ዋጥ አድርጊው። ወይ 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 ወይ! አቤት እኔ አፈር ልብላ። ወይኔ ልጄ፣ ወይ እንደው ወደ ስሞትልሽ እንደው በ44ቱ የሆነብሽ ማንም አይስማ። ይሄን ጉዳችን ስማችን ይጠፋል። እንደው በየመንደሩ በየቀዩ ነው የሚጠለጠል ስማችን። እንደው በፈጠረሽ አምላክ ማንም አይስማ። ዝም በይ፣ ዋጥ አድርጊው። ልጆችሽስ ቢሆኑ የቀሩትስ ቢሆን ማን ሊያሳድግልሽ? ማን ሊያሳድግልሽ? እሱ እስር ቤት ገብቶ እንዴት እንደው አሳልፈሽ ትሰጪዋለሽ? እንዴት በይዘን ልጅቷንም ጥብጥብ አድርጊያት፣ ለማንም እንዳተነፍስ አስጠንቀቂያት። ወይ ማንም እንዳይሰማ፣ ማንም እንዳይሰማ። እሱ እስር ቤት ገባ ማለት አንቺም ልጆችሽን ያላባት ነው የምታሳድጊ። እኔም ወንድሜ ማጣት አልፈልግም። እንደው ዝም በይ፣ ዋጥ አድርጊው። እንደው ሴጣን አሳስቶት እንጂ አሁን እንደው ሸዋፈራ ይሄን ያደርጋል? ኧረ አያረግም፣ ኧረ አያረግም፣ አያረግም። የኔ ወንድም አያረግም። እንደው ሴጣን አሳስቶት ነው። እንደው ይሄንን ጉድ ማንም አይስማብን። ዝም ዝም እንበል፣ ዝም እንበል፣ በጓዳችን እንያዘው፣ ዝም እንበል። ይኸው የአይኔ አበባ ከሰማች እንደው ነገሩን ድብልቅልቁን ነው የምታወጣው። እንደው አደራሽን ለማንም እንዳተነፍሽ። ይሄ በእኔና ባንቺ መሀል ይብቃ። ዝም በይ። ልጅቷንም አሁን እጥብጥብ አድርጊያትና ለማንም እንዳትናገር፣ እንደው ነውር እንደሆነ አስጠንቅቂያት። ይሄን ጉዳችንን ለሰው አሳልፈሽ እንዳትሰጪ አደራሽን። ምን ነው ኮቴም የለሽ እንዴ? በር ሳታንኳኪ ዘው ብለሽ ገባሽ። አይ።
ከማን ጋር እያወራሽ ነውማ?
አረ እንደው የአጎትሽ ሚስት ደውላ እንደው ሲያቃዠኝ አደረ ስትለኝ እሷን በስልኪቱ እያወጋኋት ነበር። ምን ነው አንቺ ኮቴ የለሽም እንዴ? ኮቴ ቢስ በር ሳታንኳኪ ትገቢያለሽ? ሯ እማ ልረጋጋ ብዬ ነው። ስታወሩ የነበረውን እያንዳንዱን ነገር ሰምቼዋለሁ። ምን ሆናችሁ ነው? ምን ሆናችሁ ነው የወንጀለኛ ተባባሪ የምትሆኑት? እማ እንዴ አባት ልጁን፣ አጎቴ። እማ ይሄ እኮ ሰውዬ ልጅቷን ለአንድ ቀን አይደለም የደፈራት፣ እድሜ ልኳን እኮ ነው የገደላት። እና ታዲያ ለዚህ እንዴት ነው የሚታዘንለት? እስር ቤት መውረድ አለበት። እና ታዲያ ወንድሜን አሳልፌ ለፖሊስ ስጪ ልበላት? እንዴ አንድ ወንድሜ ልጆቹንስ ቢሆን ማን ያሳድግለታል? እንዴ አንዴ የሆነ ሆኗል። እንደው ሰው ሰማው አልሰማው፣ ሕግ ሰማው አልሰማው ምን ሊፈይድ? ተገቢውን ቅጣት ማግኘት አለበት። አየሽ አየሽማ፣ እናንተ የጨነቃችሁ ለስማችሁ ነው። እኔ ደግሞ የጨነቀኝ ለዚች ለአንድ ፍሬ ልጅ የህይወት እጣዋ ምን ምን እንደሚገጥመው ነው የማስበው። እናንተ ለክብራችሁ ለስማችሁ፣ ክብር ምንድን ነው? ክብር ከሰው ይበልጣል እንዴ? እማ እች ልጅ እኮ መማር ትፈልጋለች። ነገ የተሻለ ደረጃ መድረስ የምትፈልግ ልጅ ናት። አባቷ እኮ ነው የደፈራት። እማ መደፈር የሚለው ቃል አነሰባችሁ? አባቷ እኮ ነው በደነዘ ቢላ ሰውነቷን እየገዘገዘ የገደላት።
አይነት አባት ነው? ለእንደዚህ አይነት አባት ነው ስም እንዳይጠፋ ለክብራችን እማ እንዲህ እየተባለ ነው የብዙ ህፃናት እንባ የታፈነው። እንዲህ እየተባለ ነው ብዙ ሴቶች ህመማቸውን ይዘው ቁጭ ያሉት። እማ እባክሽን ተረጂ። ቆይ ጥያቄ ልጠይቅሽማ፣ እኔ በሆንስ? ውይ ምን ነው ልጄ፣ የሴጣን ጆሮ ድፍን ይበል። ምን ነው ምን ነው አይኔ አበባ እንዴ? እንዴት በራስሽ ላይ ታሟርቻለሽ? ኧረ ዝም በይ። አያርገው ወይ ፈጣሪ አያድርገው። እንዲህ ለሰራት ግፍ መቀጣት አለበት። ቅጣት አልኩማ፣ ምን ቅጣት አለ? አሁን እኮ ያም እየተነሳ ልጁን፣ ያም እየተነሳ እንጀራ ልጁን፣ ይሄም ተነስቶ እህቱን መደፈር የበዛው ለምን እንደሆነ ታውቃላችሁማ? በትክክል በትክክል ስለማይፈረድባቸው ይገባል እስር ቤት 15 ዓመት ታስሮ የመንግስት እንጀራ በልቶ ይወጣል። ደግሞ ነገ ሌላ ይደፍራል። አየሽ፣ ቅጣቱ ግን በደንብ መሆን አለበት። እሷ እንደታመመችው መታመም አለበት። መሰቀልም ከሆነ ይሰቀል። እማ ብዙ ብዙ እህቶቼ በየቤቱ እንባቸው ታፍኖ ህይወታቸው ተበላሽቶ ህልማቸው ተቀጭቶ የልጅነት ወዛቸው ተበልቶ ሀሳባቸው ህልማቸው ተዳፍኖ በየቤቱ ስንት እህቶች አሉ፣ ስንት ልጆች አሉ። ያለ እድሜያቸው በወንድማቸው፣ በአባታቸው፣ በአያታቸው፣ በጎታቸው ተደፍረው ከሴት አልፎ ወንዶች አሉ። እማ ክብር ምናምን እያልን ወንጀለኞችን እየደበቅን በሀገራችን ላይ ወንጀል እንዲስማማ ማድረግ የለብንም። ወንጀል የሚስፋፋው ተገቢው ቅጣት ስለማያገኙ ነው። ስለዚህ ከኔ ይጀምራል። መቀጣት ካለበት ይሄ ሰው የሞት ፍርድ ይቀጣል። እማ እንደዚህ አይነቱን ሰው ገድዬ እጄን ለመንግስት ብሰጥ አይቆጨኝም። እናንተ ግን ምንድን ነው ያሳሰባችሁ? ክብራችሁ አይደለ? እማ የአንቺ ክብር ስማችሁ የነከሌ ወንድም ደፈረ እንዳትባሉ እንዴ። እማ በእንደዚህ አይነት ነገር አልስማማም። በጣም ወድሻለሁ እናቴ፣ ለአንቺ ህይወቴን አሳልፌ እሰጣለሁ። እንዲህ አይነት ወንጀል ግን አብሬሽ ላለባብስ እና ልደብቅ አልችልም። ይሄ ነገ እኔ ለምወልዳት ልጅ የሚጠብቃት እጣ ነው። ነገ ለእኔ የሚጠብቀኝ እጣ ነው። ስለዚህ ባጭሩ መቅጨት አለብን። ሁሉም ሰው እየተነሳ ይሄንን ነገር ማውገዝ አለበት። ይሄ የሚጀምረው ግን በእኔና ባንቺ ነው። እማ ደውላለሁ ወደሚመለከተው። እማ በጣም ይቅርታ፣ በጣም ይቅርታ። ሀሳባችሁን ግን እውን አላደርግላችሁም። እደውላለሁ። እሱስ ልክ ነሽ፣ እሱስ ልክ ነሽ ልጅ፣ አልተሳሳሽም። እንግዲህ ምን ይደረጋል? አዎ እንግዲህ አይ እንደሆነ ማውራት የሚከብዳል እኮ ልጅ። ምን ይደረጋል እንግዲህ ደውይ ደውይ ደውይና እንግዲህ ተናገሪ። እንደው ምን ላድርግ? እንደው አሁን ስትይኝ ደግሞ እውነትሽን ነው። እንደው አንቺ ላይ ደርሶ ቢሆን ይሄን ያህል አያስጨክነኝም ነበር። ልክ ነሽ ልጄ። ሰው ካልደረሰበት፣ ሰው በራሱ ካልደረሰ አይማርም። ሰላም ውድ የሀገሬ ልጆች፣ በያላችሁበት ሰላማችሁ ይብዛልኝ። እንግዲህ እንደተመለከታችሁት በጭውውት እንዳቀረብኩላችሁ የብዙ ሕፃናትን እንባ ለስም፣ ለዝና፣ ለክብር በማለት ወንጀለኞችን በመሸሸግ ብዙ ወንጀልን ደብቀዋል፣ ደብቀናል። ስለዚህ ዛሬ የደበቅነው ወንጀል ነገ ብዙሃንን እንደሚያጠፋ ተገንዝበን ማውጣትና ተገቢውን ቅጣት እንዲያገኙ ማድረግ ይኖርብናል። አረምን ከእንጭጩ ነው ማረም ያለብን። ካደገ በኋላ ሰብሉን ያበላሸዋል። ስለዚህ እነዚህን ወንጀለኞች ካሁኑ ለፍርድ ማቅረብ ይኖርብናል። በየቤቱ ለስም፣ ለዝና፣ ለክብር ሲባል ወንጀለኞች መደበቅ የለባቸውም። አባትም ይሁን ወንድምም ይሁን እህትም ይሁን ዘመኑ ነው ማለት የለብንም። ዘመኑ ምንም አላደረገንም። እኛው ነን። እኛው ችግርን እያለባበስን እያለፍን ነገ በእኔ የሚባለውን ነገር ሳናስብ ምን አገባኝነት ስላለብን የጎረቤት ልጅ ስትደፈር ሲደፈር ነገ በእኔ የሚለውን ነገር አስበን ወንጀለኞችን ለሕግ ማቅረብ የኛ ኃላፊነት ነው። የህፃናትን እንባ የመጥረግ ግዴታ አለብን። በአእምሯዊ፣ ስነ ልቦናዊ፣ አካላዊ ጥቃት ደርሶባቸው የዘላለም አሻራ ተትቶባቸው እንዲሁም ወንጀለኞች ለፍርድ ሳይቀሩ ሲቀር እነዚህ ህፃናት እንዴት ያድጋሉ? እንዴት ከማህበሩ ጋር ይቀላቀላሉ? ብዙ ችግሮች ይደርስባቸዋል። ብዙ ተጽዕኖ ይደርስባቸዋል። እንዳትናገሪ፣ እንዳትተነፍሽ እየተባሉ ብዙ ሲቃይን ያለ እድሜያቸው ተሸክመው ይኖራሉ። ስለዚህ ሁላችንም በየአቅማችን በምንችለው መንገድ ማህበረሰቡን ማስተማርና ወንጀለኞችን ለፍርድ ማቅረብ አለብን። ፍርዱ በቂ አይደለም። እስካሁን እየተካሄደ ያለው ፍርድ በቂ አይደለም። ወንጀለኞች ከዚህ በላይ ፍርድ መፈረድ አለበት። ምክንያቱም 5 ዓመት 10 ዓመት በቂ ስላልሆነ። ውድ የሀገሬ ልጆች፣ ሁላችንም የበኩላችንን ጥረት እናድርግ። ስለተከታተላችሁኝ አመሰግናለሁ። የህፃናት መደፈር አልፎም የእናቶች የእህቶች መደፈር ይቁም። እኔም ከነሱ ጎን ነኝ። ሰላማችሁ ይብዛልኝ።